በእግዚአብሔር እቅድ ውስጥ ነው። ሉቃስ 12 ላይ ያ ሰውዬ ትዝ ይላችኋል። እኔ አለ ይሄን ጎተራ ምሳ ሰማይ ነህ፣ ቁርስ ምሳ ሰማይ ነህ። የዛሬ 10 ዓመት ታስበው ነገ የለህም፣ ወደ ላይ ነው የምትሄደው አለው እግዚአብሔር። አሁን እኛ የምናስበው ስለ መኖራችን ነው። ሊገርመን የሚገባው መኖራችን ነው። አሁን እኛ እየገረመን ያለው ይሄን ያህል 600,000 ሰው በአሜሪካ ምድር በኮሮና ሄደ ነው። እነሱ የሄዱበትን እግዚአብሔር ያውቃል፣ ተውት። እኛ የኖርንበት ግን እንዴት አልገረመንም? ዛሬ ቆመን እንዲህ መገናኘታችን አሁን መምህር ደበበ እስጢፋኖስ ቀሲስ እሱን ምክንያት ያደረገ አይደለም እግዚአብሔር፣ ሌሎች ወንድሞች ምክንያት ያደረገ እኛን እስቲ ከደብረ ብርሃን፣ ከጂንካ፣ ከኢሉባቡር፣ ከወለጋ ከምንዞርበት ደግሞ እዚያ መጣ። ነገ ደግሞ ወይ ሮብ ወይ ሐሙስ ደግሞ ተመልሰን ዛሬ እንሄዳለን። የት እንደሚያቆመን አናውቅም። ግን እግዚአብሔር መልእክት አለው። ልንገራችሁ፣ እናንተ ገብቷችኋል። ዛሬ የመጣችሁት ርዕስ ያልተናገርኩት ዘመኑ ርዕስ ስለሆነ ነው። ከጊዜው የበለጠ ርዕስ የለም። ርዕስ አያስፈልገኝም። ትልቁ ርዕስ እናንተ መምጣታችሁ ነው። እግዚአብሔር በመምጣት ይባርካል። ክብር ለእግዚአብሔር ይሁን።
አሜን።
በምን ይባርካል?
በመምጣት።
በምን ይባርካል?
በመምጣት።
በመምጣት ይባርካል። ከቀጠሮ በላይ እግዚአብሔር፣ ከስራችሁ በላይ እግዚአብሔር፣ ከሰርግ በላይ እግዚአብሔር፣ ለቅሶ ከምትደርሱበት በላይ እግዚአብሔር። መለወጥ በማንችለው ነገር ላይ እኛ እናተኩርም ብላችሁ ሁሉን ወደሚለውጠው እግዚአብሔር መምጣት፣ በመምጣት እግዚአብሔር ይባርካል። ዲያብሎስን አሸንፋችሁ ቤቱ ደርሳችኋል። የረዳችሁ እግዚአብሔር ይክበር ይመስገን።
አሜን።
ሁለተኛ ቃሉን በመስማት እግዚአብሔር ይባርካል። በመስማት ይባርካል። ምክንያቱም የምትፈልጉትን አይደለም የምሰብከው፣ የሚያስፈልጋችሁን ነው። በዓለም የምትፈልጉትን ዓለም ታጸድቃለች። እግዚአብሔር ግን የምትፈልጉትን ያስተዋችኋል፣ የሚፈልገውን ይሰጣችኋል። ወደዚህ ቦታ ስትመጡ የሚያስፈልጋችሁን እንጂ የምትፈልጉት አታገኙትም። ያ የምትፈልጉት ነገር ይቀራል። የሚያስፈልጋችሁ የዘላለም ሕይወት ነው። የእግዚአብሔር ምሕረት ነው። የእግዚአብሔር ይቅርታ ነው። ልክ እዚህ ስትመጡ የዲያብሎስን ስራ 70 ዘመን ቢሰራ 100 ዘመን ቢሰራ በአንዲት ደቂቃ እግዚአብሔር ይፍታ በምትል ንስሐ ታፈርሱበታላችሁ። ስለዚህ ሰይጣን እንድትመጡ አይፈልግም። ድግሱ ቀድሞ ስለሚሸተው ለእናንተ የተዘጋጀው ለእህተ ሚካኤል የተዘጋጀላት ድግስ ይሸተዋል። ወይኔ ሲጣፍጥ የእሷ ነው ይሄ ይላል። እንዴት አድርጌ እዛ ድግስ ጋር ሳትደርስ ላስቀራት ይልና እዚህ ጋር ነው ውጊያ የሚጀምረው ጠላት። እንዳትመጪ ቤተ እግዚአብሔር እንዳትሄጂ፣ ወይ እዛ ይቅርብሽ፣ ይርቅሻል፣ እባክሽ ዛሬ ድሮ ሄደሻል፣ አሁን ሄደሻል አይደል? የለም፣ ቤተ ክርስቲያን አካላዊነት ነው፣ መምጣት ያስፈልጋል። መልመጃ 1፣ መልመጃ 2፣ መልመጃ 3 አለ። እስከ 10ኛ ክፍል እስከ 12ኛ እስከ ዩኒቨርሲቲ ፈተናን ሳያልፉ ለክብር መብቃት የለም። በእያንዳንዱ እርምጃችን ውስጥ ወደ እግዚአብሔር ስንቀርብ ውጊያዎች አሉ። እነዚያ ውጊያዎች ግን ጠላት በእኛ ላይ የሚከፍታቸው ናቸው። ለምን? ነገን ስላየልን። እና ዛሬ ርዕሱ መገናኘታችን ነው፣ መምጣታችሁ ነው። እግዚአብሔር ምክንያት አድርጎ መምህር ደበበ የምንወደው በኢትዮጵያ በገጠር በከተማ በሕይወቱም በጸባዩም በኑሮ ፍቅር የሆነ ሰው ነው። አብረው ካጠገባችን ረግፈው እንደገና ከተጠቀጠቀ ጭቃ ውስጥ አቁሞ እንዲህ ቁጭ ብለን ደግሞ ሲያስተያየን እግዚአብሔር አንድ ያሰበው ነገር አለ። እችን ቀን ድጋሚ ሲሰጠን የሉቃስ 13ቱ ታሪክ ቁጭ እንዳለ ነው። ለምንድን ነው በሰሊሆም ግንብ ተደርምሶባቸው ስለሞቱት ሰዎች ጲላጦስ ደማቸውን ከመስዋዕታቸው ጋር ስለቀላቀለው ምን አሟሟታቸው አይግረማችሁ። ሰው በምንም አይነት በሽታ ስለሞተ ኃጥእ ወይም ጻድቅ አይደለም። ክርስቲያንን የሚያጸድቀው አሟሟቱ ሳይሆን አኗኗሩ ነው። የትኛውም ጻድቅ አሟሟቱ አላማረም፣ አኗኗሩ ነው ያማረው። እኛ ዛሬ ሳይገባን እንመላለስ እንኖር ይሆናል። እግዚአብሔር ግን ገብቶት እያኖረን ነው። እኛ ዛሬ ያለ ዓላማ እንኖር ይሆናል። እግዚአብሔር በዓላማ እያኖረን ነው።
ወደድንም ጠላንም ስሙኝ፣ ይኸው በማለፍ ላይ ነን። የዕለቱ መልእክት ወደድንም ጠላንም በማለፍ ላይ ነን። ድጋሚ ወደዚች ምድር ለክለሳ አንመጣም። ለነበር የምንቸኩል ነን። መኳንንት ሄደ፣ ስንቱ ሹማምንት ሄደ። አንድ መሪ ድል አድርጎ ሲመጣ የባህር ኃይሉ ያልፋል፣ ንጉሱ ቁጭ ባለበት። የአየር ኃይሉ ያልፋል፣ ንጉሱ ቁጭ ባለበት። የምድር ጦሩ ያልፋል ባለበት። ንጉሱ ባለበት ነው። ንጉሱ ባለበት ነው። አያላኑ ግን ያልፋሉ። ሁሌ የሞት ዜና እገሌ መች ወይ አይቼው ትናንት አይቻት ትናንት እያልን እንደተገረምን ለቅሶ የደረስን ንፍሮ እንደበላን ድንኳን እንደተከለ የምንኖር ይመስለናል። ግን ልንገራችሁ አይደለም፣ እንደ ጠዋት ጤዛ ለመርገፍ የምንቸኩል ነን። ስንወለድ የማናቀው ሰው ነው ያጠበን፣ ስንሞትም የማናቀው ሰው ያጥበናል። አንድ እንቆቅልሽ ጠየቀችኝ። አንድ ልጅ ልመጣ ስል ምረታም እንቆቅልሽ አለች። እንዴት እንደሰበከችኝ አውሮፕላን ውስጥ ራሱ እንደው እሷን እያሰላሰልኩ ነው እዚህ የደረስኩ። የሚገዛው የማይጠቀምበት የሚጠቀምበት ግን የማያየው አለችኝ። የሚገርም እኮ ምንድን ነው ምንድን ነው? የሬሳ ሳጥን። ከዚህ በላይ አስተማሪ አለ? የሚገዛው አይጠቀምበትም። አስቤዛን እንደሚያደርግ ነው የሚቆጥረው። ሌላው የሚገዛው አይጠቀምበትም፣ የሚጠቀምበት ደግሞ አየው። ስንወለድ የማናውቀው ሰው አጠበን፣ ስንሞትም የማናውቀው እጅና ሰው ያጥበናል። መቃብር ድረስ የማይወስድ እግር አለን። ከአንደበታችን ከእግራችን ቀድሞ አንደበታችን ምላሳችን ይታሰራል። ከስማችን ከአጽማችን ቀድሞ ስማችን ይፈርሳል። ዶክተር ምህረተአብ ሊቀ ልሳናት ሬሳ ነው። ሬሳ ለመሻር የምንቸኩል ነን። እቴጌ ጣይቱ አዩ አዩና የተሻሩ ሰሞን ሁሉን አይተው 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 ከስልጣናቸው ተሽረው እምዬ ምኒልክም አርፈዋል ተብሎ ወሰዷቸውና እንጦጦ ራጎ ያስቀመጧቸው። መስከረም 16 ደመራ ደምራ እቴጌ ጣይቱ አዲስ አበባ ታች ይችላል። ወይኔ ድሮ፣ አይ ድሮ፣ አይ መልክ ድሮ፣ አይ መታጀብ ድሮ፣ የታለች በዚህ ያለፈች ጣይቱ መጣች ፈርሜ ነው የሚለው። አቤት እንደ ዛሬም ባይሆን ሰልፊ እንነሳ የሚለው ብዛቱ። አሰበች አሰበች አሰበች፣ ያ ሁሉ ክብር የለም። ዓለም ጠዋት እንደ ባንዲራ አውጥታ ማታ አውርዳታለች። ለካ ነበር እንደዚህ ቅርብ ነው ነው ያለችው። ሁሉም ነገር ወገኖቼ ለመሻር ነው የሚቸኩለው። በዚህች አጭር እድሜያችን እንኳን ስንት ነገር መጥቶ ስንት ነገር ሄደ። ስንት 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 ጥይት በማይበሳው መኪና የሄዱ፣ በወታደር የተከበቡ፣ በፊርማቸው የሚሽሩ የሚገሉ ስንቶቹን አፈር አለበስናቸው። አሁን እነሱ ሄዱ፣ እኛ ግን አለን። እኛ የኖርነው የቀረውን ኃጢአታችንን እንድንፈጽም ሳይሆን በቀረን ዘመን ንስሐ እንድንገባ ነው፣ እንድንቆርብ ነው። አሜሪካም ኑር፣ ኢትዮጵያም ኑር፣ ጃፓንም ኑር፣ የትም ቦታ ኑሩ፣ የምትኖሩበት ዓላማ ግን ይግባችሁ። ሰው እንዴት ለስጋዊ ቤቱ ገንዘብ እየሰበሰበ ህንፃ እየሰራ ወደ ዘላለም ቤቱ ባዶ እጁን ይሄዳል? በእናታችን ማህፀን እያለን ጠባብ ነው። ሌላ ዓለም ያለ አይመስለንም። ሌላ ሰፊ ዓለም ያለ አይመስለንም። ዛሬ ደግሞ ተወልደናል። ሌላ ዓለም ያለ አይመስልንም። እዚህ ሆነን ደግሞ ሌላ ያለ አይመስለንም። ያለንበትን እያተለቅን፣ ያየነውን ብቻ እያተለቅን ያላየነውን እያሳነስን የምንኖር ነን። ያኛውን ብናይ ኖሮ የዚህ ዓለም ነገር በሙሉ ከንቱ ነበር። ያኛውን ብናቅ ኖሮ የዚህ ዓለም ነገር ዓለም አሁን በዚህ ሀገር እንኳን በአሜሪካን አንድ ጥናት አለ አይደል? በየ10 ሰከንዱ ሰው ይሞታል። እዚህ ሀገር አሜሪካ በየ12 ሰከንዱ ደግሞ ሰው ይወለዳል። ይሄ ማለት ምን ማለት ነው? ሰው ከልደቱ ይልቅ ለሞቱ ቅርብ ነው። ከእናት ማህፀን ስንወጣ እትብታችን በስለት ተቆረጠ። ከዚህ ዓለም ስንለይም በስለት፣ በቅጽበት ተወለድን፣ በቅጽበት እንሞታለን። ስናብራራው ሞት ማለት ባንክ ቤት ያስቀመጥነው ነገር ሳይሆን ጀርባችን ላይ ይዘነው የምንዞረው ነው። በእያንዳንዷ ቅጽበት ከሞት እያመለጥን የምንኖረው እግዚአብሔር ሕይወት ስለሆነን ነው። ወደድንም ጠላንም በማለፍ ላይ ያለን ሰዎች ነን። ጃንሆይ አለ ዓለም ባታልፍ ጥሩ ነበር ነው ያላቸው። ኃይለ ሥላሴ አጫዋች መኳንንቶቹ ሲበሉ ሲጠጡ መቼም ነገስታት ሰክረዋል አይባልም አይደል? ደስ ብሏቸዋል ነው የሚባል። ደስ አላቸውና ጃንሆይ ዓለም ባታልፍ ጥሩ ነው ሲል እንዴት እንድንሆን እየበላን እየጠጣን ሳናረጅ እኛ ብቻ ዝም ብሎ መኖር፣ መቃብር ስፍራ የለ፣ ድንኳን የለ፣ ለቅሶ ሰባችሁ አታውቁ? ሞት የሚባል ጠልታችሁ አታውቁ? ከሞት ደግሞ እንዲያውም የሚፈራው ሰው እርጅና ነው። ቀበሮ ምንድን ነው ያለች? እንኳን ሞት እርጅና አላለች የሚያዋርደው። ስለዚህ የሰው ልጅ ያ ስላለበት ይፈራል። ባንሞት እንዲህ ወጣት ሆነን በኖር፣ አይ አስቤ አስቤ ያቃተኝን ነገር እያነሳ አታድክመኝ። ዓለም ባታልፍ ኖሮ ከኛ አትደርስም ነበረ። ዓለም ስላለፈች ምኒልክ ጋር ደርሳለች። ከምኒልክ ተነስታ ኃይለ ሥላሴ ጋር ደርሳለች። ከኃይለ ሥላሴ ጋር ደርሳ መንግስቱ ኃይለ ማርያም ጋር ደርሳለች። ከኃይለ ሥላሴ ቤት ስትወጣ ሙሾ አውራጇ ምን አለች? ዓለም ዋሾ ዓለም ወላዋይ እነ ጃንሆይ ግቢ አልነበርሽም ወይ አለች። ሙሾ አውራጇ እናቴ ደረት እየደቃች እውነትም እነ ጃንሆይ ግቢ ነበረች እኮ። ዓለም ዋሾ ዓለም ወላዋይ እነ ጃንሆይ ግቢ አልነበርሽም ወይ? ከእነ ጃንሆይ ግቢ ወጣችና ማን ግቢ ገባች? መንግስቱ ኃይለማርያም 17 ዓመት ቆየ። ከዛስ ዓለም ዋሾ ዓለም ወላዋይ እነ መንጌ ግቢ አልነበርሽም ወይ? ወጣች። ከዛ ቀጥሎስ ዓለም ዋሾ ዓለም ወላዋይ እነ ኢህአዴግ ግቢ አልነበርሽም ወይ? ዓለም ዋሾ ዓለም ወላዋይ አሁን እነማን ግቢ እንደሆነች ታውቃላችሁ። ነገ እነማን ግቢ እንደው ምን ነው ነገ እነማን ግቢ እንደሆነም አይታወቅም። እናልፋለን፣ ግን በፍጹም ሊመስለን አልቻለም። ሁሌ ዘላለማዊነት ሰማናል፣ ለሞት ስላልተፈጠርን። እኛ እንደምንሞት አውቀን እኮ እድር ገብተናል። እንደምንሞት አውቀን ግን ንስሐ አልገባንም። የመጨረሻ መልእክት የሚሆነው ምንድን ነው? ንስሐ እንግባ፣ እንቁረብ። ሰው ተሰባሪ ነው። የኛ ቀን ነገ አይደለም። የኛ ቀን ዛሬ ነው። ሰይጣን ንስሐ ሳንገባ ሳንቆርብ መልካም ነገር ብናደርግ ጉዳዩ አይደለም። ለምን በቆሻሻ ልብስ ላይ ሽቶ እንደመቀባት ይቆጥረዋል። ሰይጣን የሚፈራው ቤተ እግዚአብሔር መጥተን ንስሐ ከገባን ይፈራል። ንስሐን በጣም ይፈራል። እድሜ ልኩን ሲገነባው የነበረው ኃጢአት በአንድ ቀን ስለሚደረመስ እና ክርስቲያኖች ማድረግ ያለብን ነገር ምንድን ነው? ንስሐ እንግባ። ዕዳችን ኃጢአታችንን ሰርዝ፣ ቅዱስ ቁርባንን እንቀበል። ጊዜው ዘመኑ አስተማሪ ነው። እግዚአብሔር ይቺን ዓመት ተዋት ብሎ እድል ሰጥቶ በቤቱ አኑሮናል። ስለዚህ ስላገናኘን፣ ስለሰበሰበን፣ ስለመከረን በእውነት ክብር ለስሙ ይሁን። ይቺን ቀን የከእንደገና እድል አድርጎ ስለሰጠን የተመሰገነ ይሁን። ይቺን ቀን በቤቱ ሰብስቦ ስለመከረን የተመሰገነ ይሁን። ወደ እግዚአብሔር ቤት መምጣት ከሱ ጋር መሰብሰብ ከእድል በላይ እድል፣ ከሎተሪ በላይ ሎተሪ ነው። ነገ በሰፊው ብዙ ነገር እንማራለን። ዛሬ ለሰላምታ ነው።
ነገ ግን ሁላችሁም አንዳንድ ነፍስ ሁለት ሁለት ነፍስ አድኑ፣ ጥሩ። ለአንድ ሰርግ 100 ሰው 200 ሰው ደግሳችሁ ጠሩ የለ እንዴ? ያውን በልቶ ለሚያማ፣ በውስኪ እጁን ለሚታጠብ፣ ጠግቦ አስተያየት ለሚሰጥ ስለዚህ ግድ የላችሁም። ወዶ ለማይጠላ፣ ዘመን ሲከፋ ከዘመን ጋር ከፍቶ ፊቱን ለማያጠቁር ለድንግል ማርያም ልጅ ለኢየሱስ ክርስቶስ ድግስ ወዳጆቻችሁን ጥሩ። እኛ አሁን እግዚአብሔር እድለኞች ነን፣ ይህን እድል ስለሰጠን በገጠሪቱ ኢትዮጵያ ነፍሳትን የማዳን፣ ቤተክርስቲያን የማዳን፣ ሀገር የማዳን ስራ እየሰራን ነው። ያው የማንቂያውን ደወል ትከታተላላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ዘወትር እሁድ ከ4:30 በኢትዮጵያ ሰዓት አቆጣጠር እስከ 6 እንዲሁም ማክሰኞ እና ቅዳሜ ጠዋት ከፍተኛ ስራ እየሰራ ነው በቴሌቪዥን ጣቢያው። እንዲያውም ይሄን መርሃ ግብር የጀመርነው በኮሮና ወቅት ሰው ቤተ እግዚአብሔር እንዳይመጣ ሲከለከል፣ እኛም እንዳንሰብክ በየቦታው ስንከለከል ህዝቡን ድጋሚ ላናገኘው ነው። መናፍቃን ደግሞ አንድ በአንድ ወደየቤቱ ገቡ፣ ዘመቱ እና በቃ ወሰዱት ህዝቡን። ከእንግዲህ ድጋሚ አንገናኝም፣ ህዝቡን በዛው መናፍቅ ከወሰደው ይሄ ጊዜ ካለፈ በኋላ ቤተክርስቲያን ሙዚየም ሆና ልትቀር ነው እና እንዴት ነው የሚሻለው ብለን አስበን ስንጨነቅ በሚዲያ ሰውን መያዝ ምንም አማራጭ የሌለው አማራጭ ሆኖ ስላገኘን የተወሰኑ አንድ ሶስት ግለሰቦችን ጠየቅን። የአየር ሰዓት ብቻ ግዙልኝ አልኳቸው። እንደተባለው የአየር ሰዓት ለአንዲት ሰዓት ተኩል 72,000 ብር በኢትዮጵያ። የካሜራማኑን ተውት፣ የስቱዲዮን ተውት፣ ሁሉን ባለሙያውን ተውት። ከሱ ውጪ እቺን እንከፍላለን ሲሉን እሺ ያልንና ጀመርን። በየቀኑ የዓመት ሆነን ከ60 ሚሊዮን ህዝብ በላይ ይከታተለዋል። ገጠሪቱ ኢትዮጵያ ላይ ስትሄዱ በጠዋት ልክ እንደ DSTV ሌላ እንደ እግር ኳስ ጨዋታ 20 30 እየሆኑ የማንቂያውን ደወል መርሃ ግብር ይከታተላሉ። በዛ አማካኝነት ከፍተኛ ስራ ሰርተን ወደ መናፍቅ የሚሄድ ሰው እየቀነሰ በከፍተኛ ሁኔታ ወጣቱ ከላይ እስከታች ተመሳሳይ መረጃ እያገኘ ነው። አሁን ደግሞ እንደ እግዚአብሔር ፈቃድ ወደ 24 ሰዓት አሳድገን በህፃናት ላይ በወጣቱ ትውልድ ላይ የምንሰራበትን ፕሮጀክት ቀርጸን ጨርሰናል። እግዚአብሔር ያስፈጽመን። ክብር ለመድኃኔዓለም ይሁን። እና ትልቁ እየሰራን ያለነው ስራ ያው የምትከታተሉት ታውቁታላችሁ። ግን እንትናችሁ ላይ ማስታወሻችሁ ላይ ሁላችሁም እንደ ሃይማኖት ግዴታ አድርጋችሁ መያዝ ያለባችሁ ነጥብ አለ። ሃይማኖታችሁን ትወዱ የለ? አቤት ቤተክርስቲያን ትወዱ የለ? ተዋህዶ እንድጠፋ ትፈልጋላችሁ? ስትሄዱ ከ30 ዓመት በኋላ ይሄ ግቢ ገብርኤል ነበረ፣ ይሄ አስኮ ገብርኤል ነበረ፣ ይሄ ጻድቃኔ ነበረች፣ ሸንኮራ ዮሐንስ ነበረ፣ ተዘጋ መባልን ትፈልጋላችሁ? አትፈልጉም ማለት? ስለዚህ ስራ መስራት ያለብን መቼ ነው? አሁን ነው። አሁን አይታችኋል፣ አዲስ አበባ አይታችኋል፣ ክፍለ ሀገር እንዴት እየተነቃነቀ እንዳለ እኔ መናገር አልችልም። ብቻ የእግዚአብሔር መለኮታዊ አጀንዳ በዚህ ዘመን በኢትዮጵያ ምድር እየተፈጸመ ነው። ከፍተኛ የሆነ የመለኮታዊ ኃይል ነው እንጂ የሰው እጅ የማይሰበስበው። እንዴ ባለስልጣን ጋዜጣ እንኳን መሬት ላይ ጭቃ ውስጥ ዝናብ ውስጥ ቁጭ ብሎ የሚሰማበት ዘመን፣ ባለሀብት የለ፣ ትልቅ የለ፣ ትንሽ የለ፣ አንድ ከባድ አጀንዳ እየተፈጸመ ነው። አጀንዳችን ምንድን ነው? ኦርቶዶክስን ማዳን ነው። ዘመቻው ብዙ ነው። አክራሪ እስላም ተነስቷል ኦርቶዶክስን ለማጥፋት፣ ፕሮቴስታንት ተነስቷል ለማጥፋት። በብዙ መንገድ ፖለቲካው፣ ጫናው፣ ባለሀብቱ ተነስቷል። ስለዚህ እኛ ምን እናድርግ? ዝም ብሎ ሃይማኖቴን እወዳለሁ፣ ተዋህዶ ሃይማኖቴ የእናት አባት አይሰራም። እሷ እስካሁን ዘምረናል፣ ግን መዝሙሩ በተግባር መቀየር አለበት። አንደኛ ኦርቶዶክስን የዛሬ 20 ዓመት ላይ ትጠፋለች ብለው ያቀዱ ሰዎች አሉ። ከእቅዳቸው አንዱ ምንድነው? በማህፀን መግደል ነው። ታውቃላችሁ? በማህፀን መግደል ማለት አንደኛ ወሊድ መቆጣጠሪያ ክኒን ወንዱን ማኮላሸት፣ ሴቶቹንም እንዳይወልዱ የተለያዩ ነገሮችን አካላቸው ውስጥ መቅበር። ስላሴ ጽንስ እንዲሸከም ያዘጋጀውን ማህፀን በክኒን እየኮረኮሙ ልጅ እንዳይወለድ ማድረግ። 42 ዓመት በተደረገ ጥናት 32 ሚሊዮን ኦርቶዶክሳውያን በማህፀን ተገለዋል፣ በውርጃና በመድኃኒት ምክንያት። ይሄን ታውቃላችሁ። እነሱ ሁሉ ቢመጡ ሌላ ምህረተአብ፣ ሌላ ቸርነት ሰናይ፣ ሌላ መምህር ደበበ፣ ሌላ አብይ፣ ሌላ አሸናፊ የሚሆኑ ኦርቶዶክሳውያን ሌላ እንዳል ሌላ አማን በማህፀን ቀርተዋል። ብሎክ ተደርገው ታውቃላችሁ። እድል ከልክለናቸዋል። ጽንስ ማስወረድ ለምን? እነርሱ ያለ ገደብ ይወልዳሉ። ምንም አይነት መድኃኒት አይጠቀሙም። እስልምናው ፕሮቴስታንት፣ ኦርቶዶክሱ ጋር ስትመጡ ይጠቀሙ። ከዛ ምን ይሆናል? እነሱ ያለ ልክ ይበዛሉ፣ እኛ ደግሞ ያለ አግባብ ወይ መልሱልኛ፣ ቀና በሉ። እኛ ስንቀንስ እዛሳ ይጨምራሉ። የዛሬ 10 ዓመት ላይ ቁጥር ይመጣጠናል። 15 ዓመት ላይ ቁጥር ይመጣጠናል። ቁጥር ሲበዛስ የነሱ አገር ትዋጣለች። ወደ ፖለቲካ ይገባሉ፣ ወደ ሀብት ይገባሉ። እና ኦርቶዶክስን ለማጥፋት ይመቻቸዋል። ቁጥር ዋጋ ያስከፍላል። እንደ ግብጾች ቁጥር ላይ ዋጋ እንዳንከፍል በዚህ ላይ የሆነው ሆኗል፣ አንመልሰው። ግን አይታችሁ ከሆነ ማሽኑ የ4 ወር ጽንስ ሆኖ የ3 ወር ወደ እናት ማህፀን ሲላክ ሕፃኑ እንዲህ ይሸሻል። መኖር እፈልጋለሁ እያለ፣ መኖር እፈልጋለሁ እያለ እናት ጨክና ፈርማ ይሞት ይገደል ትላለች። ቄስ ይሆን ነበር፣ ዲያቆን ይሆን ነበር፣ እንደናንተ ያለ ቤተክርስቲያን የሚረከብ ክርስቲያን ይሆን ነበር። ልምጣ በ40ና በ80 ቀን ክርስትና ልነሳ እያለ በማህፀን የተገደለ ሕፃን ይበልጣል። እንገራችሁ። ለዚህ ደግሞ ሴቶች ብቻ አይደሉም፣ ወንዶች ግንኙነት ካደረገ ስህተት ከተፈጠረ አላውቅልሽም ዞር በይ ከማለት ንስሐ ገብቶ ልጁ እንዲወለድ ማድረግ ነው። የተሳሳተ ወላጅ አለ፣ የተሳሳተ ልጅ ግን የለም። እጆቻችሁ በደም ተነክረዋል ይላል ኢሳይያስ 1:16። ውለዱ። ሁሉም የራሱን ፖስታ ይዞ ነው የሚወለደው። የኦርቶዶክሳውያንን ቁጥር እየገደልን ያለ ነው። በዚህ ነው። ይሄንን የቴሌቪዥን ጣቢያ ከጀመርን በኋላ ይሄን መልእክት እየሰማ ሊያስወሩ የነበሩ ሁሉ ኧረ ወይኔ ለካ ቤተክርስቲያን እየገደልኳት ነው እያሉ ስንቱን ሕፃን ታደግ ነው። ስንት ሕፃናት ወደዚህ እንዲመጡ ፈቀድላቸው። ብሎክ ተደርገው ነበረ። ስለዚህ እነዛ ሕፃናትን unblock እያደረጉ ማምጣት ትልቅ ነገር ነው። እናተርፋለን በየቀኑ ወጣትን። ካለበለዚያ ቁጥራችን መንምኖ ልንጠፋ እንችላለን። እዚያ አሜሪካ እየመጡ አውሮፓ እየገቡ በወሊድ ምክንያት አይደል አገር የተቆጣጠሩት? በወሊድ ምክንያት ብዙ እየወለዱ የወለዱ። እኛ እኮ አንድ ቶሎ ያገባ ሁለት አግብቶም አይወልዱም። ሁለተኛ እግዚአብሔር መፈተን ነው። መድኃኒት ተጠቅማችሁ ተጠቅማችሁ በኋላ ስላሴ ሰጥቷችሁ ስታስወርዱ ስታስወርዱ መጨረሻ ላይ እግዚአብሔር ሊስጠኝ ማኖ ሰጥቶን ነበር። ይሄ እግዚአብሔር መፈተን ይባላል። ጥንቃቄ። ላለፈው እግዚአብሔር ይቅር ባይ ነው፣ ይቅር ይበለን። ለሚመጣው ግን ኦርቶዶክሳውያን አስቡበት። ተቸግራችሁም ቢሆን አሳድጉ፣ ውለዱ። ቁጥር ዋጋ እንዳያስከፍለን በዚህ ላይ ግንዛቤ የሰራ ነው። ማንቂያው እንዲህ ነው። አንደኛ ህግ፣ አንድም ኦርቶዶክሳዊ ካስወረደ፣ አንድም ኦርቶዶክሳዊ በመድኃኒት የኮረኮመ ከገደለ ተዋህዶን እየገደላት ነው። ማህተብ ብሎ እንዳይዘምር ነው የማንቂያው ደወል ህግ። ሁለተኛው ሴቶች፣ አሁን ትልቁ ችግር ቁረቡ ሲባል ባሌ ሃይማኖቱ ሌላ ነው፣ እሱ እሺ አይልም፣ ኮሚኒስት ነው፣ እንደዚህ ነው፣ አይሰራም። መጀመሪያ ጓደኝነት ስትይዙ እህቶች አጥኑ። ስር ከሰደደ በኋላ እሱንም እወደዋለሁ ሃይማኖቴንም እወደዋለሁ አትበሉ። መደረግ ያለበት ከመጀመሪያውኑ ንስሐ አባቱን እወቂ፣ ቤተ እግዚአብሔር አብሮሽ ይምጣ፣ ያስቀድስ፣ ይቁረብ፣ ይማር፣ ማን እንደሆነ እወቂ፣ አምነሽበት ግቢ ነው። ሴቶች እህቶችን ማተብ አስፈትቶ በማግባት ብዙ ማስወለድ አንዱ እቅድ ነው። ሳፋሪ የሚባል ስልክ አለ ኳታር፣ ፈንድ የሚያደርገው እሱ ነው። አንዳንድ ገጠር ከተሞች ታዝናላችሁ፣ ሄጄ ያየኋቸው። ድሮ ኦርቶዶክስ ነበር፣ አሁን ሶስት አባወራ የለም። ክርስቲያን ሴቶችን ማተብ አስፈትተው እያገቡ ብዙ ይወልዳሉ። ከዛ እየዋጧቸው ክርስቲያኑ ቤተክርስቲያን 46 ነው ለሊቀ ካህናት ጋር ያስከፈትን ያለ ነው። 46 ኢሉባቦር የተሰጠው 46 ለምን ይመጣሉ፣ ያገባሉ። አንዱ ብቻ 8 ክርስቲያን ሴትን ማተብ አስፈትቶ እያገባ ይወልዳል። በዛ ምክንያት ኦርቶዶክስን ቁጥሯን መቀነስ ነው። እና እህቶች ማርካችሁ አምጡ፣ ተማርካችሁ አትሂዱ። ወንድሞች ማርካ አስተምራ አምጣ፣ ተማርካ አትሂዱ። ካልቻልክ ግን ከዚሁ አግባ ነው። አንቺም ካልቻልክ ከዚሁ አግቢ። ይሄ ነው ቁጥራችንን የሚጠብቅልን አንዱ ይሄ ስራ መስራት ነው። መሬት ላይ የወረደ ስራ ካልሰራን ዋጋ የለውም። ምን ጥቅም አለው? ክርስቲያን ነን በተግባር አሳዩና። ስንት ዘመን ዘመርን፣ ተጓዝን፣ መጣን፣ እየመነመን እያለቅን እኮ ነው ያለን እንዳይመስላችሁ፣ አሳሳቢ ነው። ወደ መፍትሄው እንሂድ ነው። ከአሁን በኋላ ኦርቶዶክሳዊ ወጣት 30 ሚሊዮን ልጃገረዶች ካሉ 30 ሚሊዮኑ በፍጹም ከኦርቶዶክሳዊዎች አያገቡም፣ አይደረግም። ቃል ኪዳን ነው። ወንዶቹም እንደዛ። ሶስተኛ ተጋብታችሁ ውለዱ። ስትወልዱ ግን እበትም ትል ይወልዳል። መውለድ ብቻውን ዋጋ የለውም። ስጋቸውን እያበላችሁ ነፍሳቸውን አታስርቡ። የወለዳችሁት ስጋቸውን ብቻ ሳይሆን ነፍሳቸውንም ነው፣ ነፍሳቸውንም ነው። ስለዚህ ልጆቻችሁን አሁን ሂዱ እስቲ በአረቡ ዓለም ሀብታሞቹ ስለ አክራሪነት ይነግሯቸዋል። አባዬ መቼ ነው ሶሪያ ሄጄ የምዋጋው ይላል። ለመሞት ሲያስጨክኑ ለመኖር ማስጨከን ካቃተን አደጋ አለው። ከመጀመሪያ እስቲ የመንፈቅ ልጅ ያላት እናት አለች። እንዲህ ነው አንድ ሳንቲም ብር አይለቁም፣ አይለቁም። እንዲህ ለምን በዛ እድሜ የያዙትን ነገር አይደለም። ሃይማኖትን በልጅነት ስጧቸው። አይቻልም፣ እኔ ውጭ ሀገር ላይ ነኝ፣ አይሰራም። እሱ ቤተ እግዚአብሔር ይመጣል፣ ታብሌት ብቻ ይሰጠዋል። እሱ ላይ ሞተር ሲያዘልል አለት ለአለት ሌላ ዓለም ውስጥ ገብቶ ከእግዚአብሔር ሳይገናኝ ይመለሳል። በጣም ከባድ ነው። ቅዱስ ጭካኔ ጨክኑ። ቅዱስ ጭካኔ ማለት እንዴት ይቻል? አዎ ከባድ ነው፣ ሰዓት የለም ጊዜ ግን መታችሁ እያበላችሁ እያጠጣችሁ ደክማችሁ መጨረሻ ላይ የወላድ መካን ከሆናችሁ ምን ይጠቅማችኋል? ልጃችሁን እየፈራችሁ እኮ ነው የምትኖሩት። የሙሴ እናት ዘጸአት 2 ላይ በሰው ሀገር ናት። ቤተ መንግስት security camera ከቧታል። ደህንነቱ ብዙ ነው። ግን ልጄ ቀለብ ከቤተ መንግስት፣ ሃይማኖት ከኔ፣ ታሪክ ይሄ ነው፣ ሃይማኖት ይሄ ነው እወቅ ብላ አሳደገችው። ልጇ ምን ሆነ? እኔ ልዑል አልጋ ወራሽነትን አልፈልግም ብሎ እናቱ ስለለወጠችው ወገኖቹን ነፃ ሊያወጣ ተሰደደ። ታላቁ መስፍን ሙሴ ስም አልባዋ መጽሐፍ ቅዱስ ላይ ስሙ አይደለው ባለ ስሙን ሙሴን ወለደች፣ አሳደገች። ዛሬ ልንገራችሁ የማይቻል ነገር የለም። ካልጋሪ ካናዳ ያገኘኋት እናት አባታቸው ሞቷል በካንሰር፣ 3 ልጅ እንደወለደ። ግን እናቲቱ አማርኛ አይደለም የሚያወሩት ልጆቿ ቅኔ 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 ነው የሚያወሩት። ሕግ አውጥታለች። መጀመሪያ ላይ ከሆነ ችግር የለም። ዛፍ ካደገ በኋላ ማስተካከል ነው የሚጨንቀው። ከመጀመሪያ ጀምራ አይቻልም የሚባልን ነገር፣ ጉብዝና ምንድን ነው? አይቻልም አይሆንም የሚባል ነገር እንዲሆን አድርጎ ማሳየት። ልጇ ላይ ሰራ። ኢትዮጵያም ሆኖ የተበላሸ እኮ ልጅ አለ። አሜሪካ ሆኖ ደግሞ ኢትዮጵያ ውስጥ ካደጉት በላይ እንዴት እንዴት ጨዋ የሆኑ ስነ ምግባር ያላቸው ፈሪሃ እግዚአብሔር ያላቸው ልጆች አሉ። ስለዚህ ቅዱስ ጭካኔ ከመጀመሪያው ጡቱን ስትሰጥ ከጡቱ ጋር ምን ያስፈልጋል እንበል። ያም ያኖረዋል፣ ያን ካጣ ይሞታል። ቀኝ ጡት ሃይማኖት ነው፣ ግራው ጡት ምግብ ነው። ስጋም ነፍስም አብረው ይደጉ። ቤተ እግዚአብሔር ይምጣ፣ ዕጣኑ ይሽተተው፣ ያስቀድስ፣ ተዋህዶን ይወቅ። ዩቲዩቡን ስትከፍቱ ስብከቱን ቁጭ በል በሉት።
መዝሙሩን ዛሬ እውቀት እጃችሁ ላይ ነው። እንግሊዘኛውን ከፍተው ካጠኑ ይሄንም ያጠናሉ። ትምህርት ቤት ሲሄዱ ያናጥኑ። ግን ከኛ እስኪወጡ ድረስ ካቶሊኮች ምን ይላሉ መሰላችሁ? ካቶሊኮች እስከ 7 ዓመት ልጆቻችሁን ስጡን ይላሉ። እስከ ስንት ዓመት? ልክ 7 ዓመት ሲሆን መልሰን እንሰጣቸዋለን። ለምን? ሁል ጊዜ የኛ ሆኖ ይኖራሉ ይላሉ። ገባችሁ? ሁል ጊዜ የኛ ሆኖ ይኖራሉ። መጀመሪያ ላይ አይምሯቸው ውስጥ ከገባ ያን ነገር ይዘው ነው የሚያድጉት። ግን እንትን እንዳትሆኑ፣ እንደምን እንደ ጦጣ እንዳትሆኑ። ጦጣ እንዴት ነው የምታሳድገው? የመጨረሻ ግዴለሽ ናት። እናቲቱ ሕፃኗ እንዲህ ይዛት ሆዷ ላይ እሷ አለት ለአለት ገደል ለገደል ትሮጣለች። ልጅ ጠንቃቃ፣ እናቲቷ ሞልቃቃ ዝም ብላ ዝም ብላ ነው የምትዘለው። አንዳንድ ጊዜ አንዳንድ ወላጅ አለ ዝርክርክ ልጆች ናቸው። ኧረ አባዬ ተው ይሄን አትጠጣ፣ ተው በጊዜ ግባ፣ ተው እማዬን አታሳዝን የሚሉት ልጆች ኃላፊነት በልጅነት የወደቀባቸው የልጅ ወላጆች አሉ። ጠንቃቃ የሆኑ እንደዛ ጥሩ አይደለም። ወላጅ ግዴለሽ ሆኖ ልጅ ብቻ ጠንቃቃ፣ እሱም ጥሩ አይደለም። እንደ ድመትም አትሁኑ። እንደምን ድመት ራሷ ትወልድና ራሷ ትበላለች። ታውቃላችሁ፣ ስለምትጠላው አይደለም ልጇን የምትበላው፣ በጣም ስለምትወደው። ወይ እንዳልክዬ እሺ ነገር በጣም ስለምትወደው ነው የምትበላው። ወልዳችሁ ስብስብ ኧረ ልጄን ሳይብኝ ወይኔ በሰው ላይ ተለውጣችሁ እንደገና ወደ ሆደ ይግባ ብላ ስብስብ አትበሉ። ተወት አድርጓቸው፣ ተወት እርሷቸው። ልጅ ይወለዳል፣ መልሳችሁ ለእግዚአብሔር ስጡ። ለማን? አቤት አመልሳችሁ። አንዳንድ ልጅ ሲወልዱ ይሞታል፣ ሲወልዱ ይሞታል፣ ሲወልዱ ይሞታል። ከዛ የልጁን ስም አይን አብዝቼበት ነው ብለው ሌላ ልጅ ሲወልዱ ጥጆ፣ ውሾ፣ አንተ አመዳም ይሉታል። ያ ልጅ ያድጋል። ይገርማችኋል። ያላችሁን ነገር እንደሌላችሁ ቁጠሩ። ወይ አንድ ልጅ ይላል ሰው ስብስብ፣ አንድ ልጅ አንድ እኮ ነው እናቴ፣ 10 እስከሆነ እግዚአብሔር ካልፈቀደ ይሞት የለ። እመቤታችን ለወለደቻት አንድ አይደለች፣ ልጇስ አንድ አይደለ፣ ተቀዳሚ ተከታይ የሌለው እንዴ። ቀዳማዊ ኃይለ ሥላሴ ወይዘሮ የሺመቤት እናታቸው ናቸው። ወይዘሮ የሺመቤት የመጀመሪያ ልጅ ጸነሱ፣ ሞተ። ሊወለድ ሲል ሁለተኛው ሞተ፣ ጨነገፈ። ሶስተኛው ሳይሆን ቀረ። አራተኛው ሰው ተስፋ አይቆርጥም። አምስተኛም ጸነሱ፣ ሞተ። ስድስተኛ ጸነሱ፣ አሁን ልጅ አገኘው ሲሉ ሞተ። ሰባተኛ ጸነሱ፣ አሁን ግን ልጅ ነው ሲሉ ሞተ። ስምንተኛውም ሞተ። ዘጠነኛው ማን ነው ሲባል ቀዳማዊ ኃይለ ሥላሴ ኢትዮጵያን 56 ዓመት የመራ 82 ዓመት በዚህ ምድር የኖረ በአፍሪካ አንቱ የተባለ በዓለም የተከበረ ልዑል ተወለደ። ለልጄ 10ኛ ወንድም ወይ እህት ብቻውን አንድ ልጅ ብቻ እንዴት ይሆናል ብለው ሲጸንሱ 10ኛው እናቲቱንም ይዟቸው ሞተ። ከፊት ሬሳ 8፣ ከኋላ ሬሳ እናትና ልጅ በሆኑበት በዛ ህይወት ውስጥ ያለ እናት ያደገ እሱ አድጎ ኢትዮጵያን መራ። እግዚአብሔር ከባረከው ወገኖች አንዱ ይበቃል። ስለበዛ አይደለም ያለኝን ምን በልልኝ ይበሉ እስቲ። ያልሰማው የተናገሩት ይሆናል። ያለኝን ባርክልኝ በሉ እስቲ።
ያለኝን ባርክልኝ፣ ያለኝን ባርክልኝ፣
ያለኝን ባርክልኝ፣ እሷን ባርክልኝ፣ እሱን ባርክልኝ።
እሱን
እግዚአብሔር ይባርክላችኋል። እግዚአብሔር ያሳድግላችኋል።
አሜን።
የተናገሩት እንደ ገደል ማሚቶ ወደ ራስ ይመጣልና መልካሙን ተናገሩ። ስለበዛ አይደለም ልጅ። ስለዚህ ስፍስፍ አትበሉ። ውድ ነገር ባንክ ይቀመጣል። ውድ ልጅ እግዚአብሔር ጋር። ኢዮብ 10 ልጅ ነበረው፣ በአንድ ቀን ሞተ። እግዚአብሔር ይመስገን አለ። ፊትም ማን ጋር ስላስቀመጠ?
በቃ አተኩራችሁ አቱ ያላችሁን ነገር አታተኩሩበት። እሺ እግዚአብሔር ጋር አስቀምጡ። የለኝም በሉ። አሁን ትልቁ እኮ የምትጨነቁት ራሳችሁን በጣም ስለምትወዱ ነው። እንዳትወዱ ራሳችሁን እርሱት። ምክንያቱም እግዚአብሔር ይወዳችሁን ያህል ራሳችሁን አትወዱ። በሞትኩ ብላችሁ አታውቁም። በሞትኩ ብላችሁ አታውቁም። ሞቴ በቀረበ እኛ የጠላነውን ማንነት ግን እግዚአብሔር ይወደዋል፣ አይገለንም። ለምን? እርሱ ከኛ በላይ እኛን ስለሚወደን። ሰውን የሚያሳርፈው እንኳን ያለኝ እኔ ያንተ ነኝ ብሎ ራስን ለእግዚአብሔር መስጠት። ስለዚህ እንደ ድመትም አትሁኑ፣ እንደ ውሻም አትሁኑ። ለልጅ ውሻ ያንተ አለች ያንተ አለች ስትወልድ ጸባይ ቀይራል። ከልጅ በኋላ በጓደኛ በዘመድ ላይ ከልጄማ ዞር በይ ለምን አይሽብኝ እንኳን መቆንጠጥ መሳም አይቻልም አትበሉ። ከቻላችሁ እንደ ካንጋሮም አትሁኑ። ካንጋሮ ኪስ አላት እጅ የላትም። ኪስ ብቻ ልጅ አያሳድግም። ኪስ ስለሞላ ብቻ አያሳድግም። እጅም ያስፈልጋል፣ አስተሳሰብም ያስፈልጋል፣ ጸሎትም ያስፈልጋል፣ እውቀትም ያስፈልጋል። ገንዘብ የሚገዛው ገንዘብ የሚገዛውን ነው። ያለ አቅሙ አታስጨንቁት። ቀለበት ይገዛል፣ ፍቅር አይገዛም። ቤት ይገዛል፣ ቤተሰብ አይገዛም። ከቻላችሁ ለልጆች ይላል ማንቂያው፣ እንደ ነስር ሁኑ፣ እሱ ጥሩ ነው ይላል። እንደ ዝንጀሮም ግን እንዳትሆኑ ይላል። ዝንጀሮ የአባቱን ኮቴ እየለካ ያድጋል። እኩል ሲሆን አባቴ እኩል ላይ ብሎ አባቱን መግደል ይጀምራል። ቂም እናቱ ቂም ስለምትነግረው እናቴን በድሏታል ብሎ ስለሚያስብ ልትለያዩ ትችላላችሁ። ከአቅም በላይ ሆኖ ፍቺ ጥሩ አይደለም፣ ግን በተለያየ ምክንያት ተፈጥሮ ሊሆን ይችላል። ከእናንተ ሳይጎድል ብላችሁ ብላችሁ አቅቷችሁ፣ ግን የፈለገ ነገር ቢሆን ለልጅሽ የአባቱን መጥፎነት አትንገሪው። ለእናትህ ለሚስትህ ለልጅህ የሚስትህን መጥፎነት አትንገራት። በምንም ታምር ጥሩ ዜጎች አይሆኑ፣ መልካም ሰዎች ቂመኞች ነው የሚሆኑት። እንደዛም አታርጉ። ቅዱሱ ጭካኔ እንደ ነስር ነው ይላል። ንስር መጀመሪያ ጎጆ ይሰራል። ጎጆው ላይ ቆዳ ያረጋ፣ እሾክ ይሰካል። እሾኩ ላይ ቆዳ ይወጥራል። ጫጩቱን ይፈለፍላል። ከፈለፈለ በኋላ ምግብ ያመጣለታል፣ ይመቸዋል፣ ይሞቀዋል። አልወጣም ብሎ ብርድ ይፈራል። ናያውልና ነስር ያን ቆዳ ያነሳዋል። እሾክ ወጋ ወጋ ያደርገዋል። ሲወጋው እዛ ውስጥ መቀመጥ አይመቸውም፣ ልውጣ ይላል። ገደል ነው። ነስር ምን ያደርጋል? ክንፉን ይዘረጋለታል። ብወድቅም አባቴ ላይ ነው ይላል። ከዛሳ እየዘለለ መብረርን ይለማመዳል። ልጆቻችሁ ልብስ እንዳያጥቡ፣ ልጆቻችሁ ስራ እንዳይሰሩ፣ በሌሊት ቤተክርስቲያን እንዳይመጡ የማን ልጆች ስለሆኑ ነው? ለእኔ እግዚአብሔር አለ፣ ለልጄ ግን እኔ ብቻ አለው ብለን በልጆቻችን ጉዳይ እግዚአብሔርን አናምንም ብዙ ጊዜ። ግን ግድ የለም፣ ቅዱሱ ጭካኔ ይጠቅማቸዋል። ይቺን ዓለም ገነት አድርጋችሁ ብቻ አሳሉላቸው። ስትበደሩ የሚወቁ፣ ስትቸገሩ የሚወቁ፣ አገር ቤት እናቴ ድሃ ነበረች የምንበላው የለንም ነበር፣ ታሪካችሁን ይወቁት። በበረሃ እንደመጣችሁ ይወቁት። በባለስራ ውስጥ እንደመጣችሁ ይወቁት። በብዙ ችግር እንዳለፋችሁ ይወቁት። ካለበለዚያስ የምድር ገነት ካረጋችሁባቸው 18 ሞልቶ ከእናንተ ሲለዩ ይሄ ዓለም ትግል እንዳለው አያውቁማ። አልጋ ባልጋ ስለማይሆን ራሳቸውን ወደ ማጥፋት ይሄዳሉ። ስለዚህ የምንወጋው ክትባት እኮ በሽታው ነው። ሲመጣ ምንም እንዳያደርገን እንድለማመደው ነው። ህይወትን ይለማመዷት፣ እግዚአብሔርን ይወቁት፣ በትግል ውስጥ ይለፉ ይላል ማንቂያው። በልጆች ላይ ስሩ። በጠዋት ከእግዚአብሔር አገናኟቸው። እግዚአብሔር ጋር የተቀመጠ ነገር አያከስርም። ዶግማቸውን ቀኖናቸውን በጠዋት ይማሩ። ፈሪሃ እግዚአብሔር ውስጣቸው አስቀምጡ። አራት ይላል ማንቂያው፣ ወጣቱ ትውልድ ይሰልጥን፣ ቤተ እግዚአብሔር ይግባ። አሁን መልካም ወጣትነት በሚል የኢትዮጵያ ኦርቶዶክስ ወጣትን 50 50 ሺህ ብር እየከፈለ እየወሰደን ያለው። እኛ ደግሞ እግዚአብሔር ይመስገን በምንሄድበት ቦታ 100,000 50,000 ወጣት የተረከብን ለሰንበት ትምህርት ቤት ይሰጠን። ሰንበት ትምህርት ቤት ደግሞ እያሰለጠነ በአመቱ ያወጣል። ካሁን በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከበረታን ከጠነከርን ተማርኮ የሚሄድ የለም፣ ማርኮ የሚያመጣ ግን አለ። ዶግማውን፣ ቀኖናውን፣ ስርዓቱን የተማረ ትውልድ ይፈጠራል። ለዚህም እግዚአብሔር ይርዳል። ወጣቶች ተማሩ። እውቀት ዛሬ በሽ ነው። ስለ ሃይማኖታችን ማወቅ ግዴታ አለብን። አምስተኛ ክብረ ክህነት ይጠበቅ። አባቶች ላይ ጫማ መወርወር፣ እንቁላል መወርወር፣ ቲማቲም መወርወር፣ የተዋረደ አባት ያለው የተከበረ ልጅ የለም። አባቶችን ወታደር ክላሽ እያስያዙ ካህናትን እያዋረዱ ዝቅ ማድረግ ተገቢ አይደለም። ሰይጣን መጨረሻው ነው ያል ቅድም እንዳልኩት ሰው ቄስ ይጠላል። ቄስ ከጠላ አይማርም። መጥቶ ካልተማረ ንስሐ አይገባም። ንስሐ ካልገባ አይቆርብም። ካልቆረበ አይጸድቅም። የሥጋ አባታችን ሰክሮ ቢወድቅ ፎቶ አንስተን አንፖስተውም። የሃይማኖት አባቶችን ግን ዛሬ ለማዋረድ እንቸኩላለን። የመጀመሪያውም የመጨረሻውም ወራዶች እኛ ነን። ሼኪው ላይ አታዩም፣ ፓስተሩ ላይ አታዩም። በእኛ ግን አለ። ለምን? ሰይጣን እየተዋጋን ነው። ስለዚህ ኦርቶዶክሳን ችግር ካለ በውስጥ እንፍታ። የአባቶችን ገመና አደባባይ እናውጣ። ተስማማን? እናክብር። የማን አባቶች ናቸው? ይህ አጭበርባሪውን አይደለም። ከመርካቶ ቆብ ምናምን ገዝቶ የሚነግደውን ጠንቋዩን አይደለም። ሰዓታት አድርሰው ኪዳን አድርሰው ማህሌት ቆመው ቅዳሴ ቀድሰው ስጋው ደግሞ አቀብለው ታቦት አክብረው ደጀ ሰላም ዘክረው ስንወለድ ክርስትና ልጆቻችን አንስተው ሲወለዱ ስናገባ አድረው ስንሞት ፍታት ፈተው ሸኝተው ምስጢራችንን ችለው ንስሐ ሰጥተው ስለኛ የሚጸልዩትን እንደ እነ መላከ ጽዮን ያሉትን አባቶቻችሁን ውደዱ፣ አክብሩ። ችግር ብታዩባቸው ሰው ናቸው። ሰው መሆናቸውን አትርሱ። ዳዊት በዝሙት ወደቀ ሲል ሊያሳጣው አይደለም። ኖህ ሰክሮ ወደቀ ሲል ሊያሳጣው አይደለም። ቅዱስ ነው፣ ጻድቅ ነው። ግን ብርቱዎችም ይወድቃሉ ይላሉ። ድካም አለ በሰው ላይ። ቅዱስ ኤፍሬም እንዳለው እንወድቃለን፣ እንነሳለን። ስለዚህ አባቶቻችሁን ሰድቦ ለሰዳቢ አትስጡ። ጠላት ነው የሚጠቀምብን። ስድስት ምንድን ነው? ስድስት ነው ሸምድዶታል ብዬ ነው ብሬ። ስድስት ምንድን ነው? እስኪ ጎበዝ የሆነ ሰው ማንቂያውን የሚከታተል ይሄንን እኮ ጽፋችሁ ለልጆቻችሁ በእድር በእቁብ በምትገናኙ ይሄ ነው የማንቂያው ደወል ህግ እንድትናገሩ ነግራችሁ። ስድስተኛ የማንቂያው ደወል ህግ ምንድን ነው? ስድስተኛው የማንቂያ ደወል ህግ ክርስቲያንና ፖለቲካ አይገናኝም እያሉ ሸወዱን። አይገናኝም ክርስቲያንና ፖለቲካ ነው እና እጅሬ በህል ገቡላቸው ቤተ መንግስት ዳር ላይ ቆምናኛ ዱላችን ሰጠን ለምን መታችሁ ማለት ጀመር። ሻሸመኔ አርቲስት ሃጫሉ ሞት ምክንያት ተደርጎ ሄጄ ነው ያየሁት። የኦርቶዶክስ ቤት አቃጥል፣ የኦርቶዶክስ ቤት አቃጥል፣ ኦርቶዶክስ እንዳይወለድ ከማህፀን እረድ እየተባለ እንዳለ አመድ ነው ያደረጉን። ዶዶላ ሄዳችሁ ሄደን አይተናል። ዶዶላ በጅምላ ነው ክርስቲያን የተቀበረው። እግሩን እጁ መሬት አለ። አይሱዙ ሙሉ ሬሳ እጅ እግር ከታትፎ ነገር ለምን ክርስቲያን በመሆናቸው ወታደር ቆሞ ያል ሹሙ ቆሞ ያል ለምን ቦታውን ክርስቲያኑ ለቀቀ ለነሱ። ዘንድሮ ግን እንዲህ አልሆነም። እስከ ምሽቱ 6 ሰዓት ቆሞ ነው የመረጠው። እያንዳንዷ ካርድህ ዋጋ አላት። ግባ ቤተ መንግስት። ሰንበት ትምህርት ቤት 20 ዓመት ቁጭ ብለህ ምን ትሰራለህ? ሂድ ግባ ቀበሌ፣ ሂድ ግባ ወረዳ። ለተዋህዶ ቁምላት፣ ተናገርላት፣ አትቃጠል፣ አትታረድ፣ አለው በል። መሀላቸው ግባና አጀንዳ አፍርስ። ምን ታደርጋለህ? ይሄን ሀሳብ ደገፈ ገብቷል። አሁን እግዚአብሔር ይመስገን ጥሩ ነው ውጤቱ። እኛ ዳር ከቆምን ፖለቲካ ውስጥ ገባችሁ በሉ የፈለጋችሁት። ዋናው ቤተክርስቲያን ነው ማሰብ። የተዋህዶ ልጆች ዳር መቆም የለባቸውም። ይሄ አስተሳሰብ ይቅር። በምንም ይሁን እኔ ብልጽግና ይሁን እናት ፓርቲ ይሁን አብን ይሁን ኢዴፓ ይሁን ምን ይሁን እኔ የማውቀው ነገር የለም። የፈለገ ውስጥ ይግባ።
ግን ኦርቶዶክስ ይሁን ምን ይሁን ምን ይሁን፣ አለበለዚያ ለሌሎች ሰጥቶ በጀት በጅተው የራሳቸውን ሰው እያስገቡ ገዳም ሲቃጠል ካህን ሲታረድ ምን አገባን የሚሉ መሪዎች ወንበር ላይ ይቀመጣሉ። አንድ ሀገር ላይ እኩል ሆነን እንድንኖር የተዋህዶ ልጅ ይግባ፣ የተዋህዶ ልጅ ይግባ። ሁሌ መከላከል ከሆነ በእግር ኳሱ መጠቃት አለ። ተከላካዩን ይጭነቀው ይጭነቀው ገብታ አጥቃ ነው እና ጥሩ ነው። አሁን እንቀጥላለን። የማንቂያው ደወል የሌላውን አይነካም፣ የራሱንም አያስነካም። ሰባተኛው የማንቂያ ደወል ሕግ ምንድን ነው? ቴሌቪዥን ጣቢያ ትውልዱ የሚሰማው አማራጭ መክፈት ነው። የማንቂያ ደወል አሁን 24 ሰዓት ይሆናል እንደ እግዚአብሔር ፈቃድ። እግዚአብሔር የመረጣቸውን ሰዎች የዘመናዊ ስቱዲዮ ገንብተናል። ገና እዚህ ያሉት ሁሉ መጥተው የሚያገለግሉበት ትውልዱን የምናድንበት ሚሊዮኖች ባይሟላም የሚረዱን ይኖራሉ። የአንድ ሰዓት ተኩል የአየር ሰዓት እኔ እችላለሁ የሚል ይኖራል። የአንድ ዓመቱን እኔ እዘጋለሁ የሚል ባለ ሀብት ይመጣል። 24 ሰዓትም ገዛሁላችሁ እናንተ ጩሁ ትንፋሻችሁ እስካለ የሚል ይመጣል። ምንድን ነው የሚያስፈልጋችሁ? ካሜራ ነው፣ memory ነው፣ hard disk ምንድን ነው የሚል ይመጣል። ይሟላል። ሺህ ጎዳና በአንድ እርምጃ ይጀመራል። ስትመጡ የምታርፉበት ሀገራችሁ ናት። እግዚአብሔር ይመስገን ደግሞ ወሰኗ ሰፍቶ ዛሬ እዚህም ቦታ ላይ ይሄ የማን ርስት ነው? በነገራችን ላይ መምህር ደበበ መላከ ጽዮን ነገ ያልፋል አያልፍም? ጥሎ ወደ እግዚአብሔር ሄዳል አይደል? እቺ ቦታ ግን የማን ናት? የኦርቶዶክስ ነው። የማን ናት? የማን ርስት ናት? የኦርቶዶክስ። ለመጪው ትውልድ ወታደር ለአንድ ቀን ቤት ይሰራል። ለመጪው ትውልድ ሰርተን እናልፋለን። አይደለም? ሰርተን እንለፍ። ዛሬ እንስራ ባለንበት ዘመን፣ ቀሪውን ነገር ያስተማረን የመከረን እግዚአብሔር ተመሰገነ። እስቲ ብድግ በሉ፣ ብድግ በሉ እስቲ ነፋሱን የሚያጠፋ ቀረብ እያላችሁ እስቲ የደከሙ አሉ። አንዳንዱ ሙቀቱ ነው እኔ ለጮኩኝ። አይ ደክሟችኋል፣ ግድ የለም አይጨርስም እንዲህ ያላችሁ በወዳችሁ ነው። እሺ ያው ብዙ ናችሁ እኮ በጣም እንዳ ከአዲስ አበባም ትበልጣላችሁ። September 11 ላይ እዚህ አደጋ ደርሷል ነበር። ልጁ ደውሎ አባቱን ብር ልክ ያለው አንድ 4,000 አለ። አንድ 4,000 አዎ፣ አይ ጥሩ ነው። ደግሞ ሌላም ዘዴ በእናንተ ይሄን ያህል ብር ነው ይለዋል ሁሌ። September 11 ደግሞ ይሄን ያህል ሰው አለቀ አለ። ስንት እንደ 5,000 ምናምን በእኛ ስንት መሆናቸው ነው አሉ እሳቸው። እና በመከራ ውስጥ ስላለፋችሁ በዚህ አገር ላይ እንጂ የብዙ ብዙ ናችሁ። በውስጣችሁ 20 ሰው እንዳለ ነው የምቆጥረው። ክብር ለእግዚአብሔር ይሁን። የሮማን ዛፍ አንዱ ዛፍ አንዱ ፍሬ ብዙ ሺህ አለ በውስጡ። በእናንተም ውስጥ ብዙ ፍሬ አለ። እግዚአብሔር ዓላማው አለ። እግዚአብሔር ሐሳቡ አለ። መልካምነት አለ። ቅንነት አለ። እግዚአብሔር ሆይ በሉ እስቲ። እግዚአብሔር ሆይ በቤትህ ስለሰበሰብከን፣ ስለ ቤትህ እንድንሰማ ስለፈቀድክልን እናመሰግንሃለን። ክብር ምስጋና ላንተ ይሁን። ማነው ማርያምን ተው ዘመን አዲሱ መዝሙር ለማንቂያ ደወል ገቢ ተብሎ የተሰራ መዝሙር አለ። ቀረብ ብትሉ በደንብ ጥሩ ነው። አብራችሁ በሉ መጀመሪያ። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? እስቲ ማነው ማርያምን ተው
የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእርሱም ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወም? አንድ ላይ በሉ። ማነው ማርያምን ተው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? አንዴ ድገሙት። ማነው ማርያምን ተው አትጥራት የሚለኝ ስሟን ሳወድ የእሱን ነጻ ፈቃድ እየተጠቀመ
ነጻ ፈቃድ አልቻለውም። ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሌላይ ክፉ መንፈስም እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማንም የሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ
ለምን ተቃወመ?
ጽዮንን ክበቧት እናታችን በሉ የተው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል? ማነው ማርያምን ተው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱን ነጻ ፈቃድ እየተጠቀመ
የኔን ነጻ ፈቃድ በእልልታ ሁላችሁም
ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሌላይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው እመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት።
ማነው ማርያምን ተው አትጥራት የሚለኝ ስሟን ሳወድሳት
የሚከለክለኝ የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ
ለምን ተቃወመ?
ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሌላይ ክፉ መንፈስም እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ።
አልል ወደኋላ ከመውደድ
በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት።
እመቤቴ ጠላት
ማነው?
ማነው ማርያም አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወም? ሰዎች ደስ ይበለን በአምላካችን።
ያንን መዘመር ለካ ቀላል አይደለም። ከያለንበት የሚሰበስብ እግዚአብሔር ነው። ምን አድርጎ? ደመናውን፣ አየሩን፣ ነፋሱን ባርኮ። እግዚአብሔር አምላክ ካልፈቀደ ምንም ነገር ማድረግ እንደማንችል አሁን አቅማችን ተረድተናል። ከኮሮና በፊት ሰው ስለ ሰርግ ያስባል፣ ስለሚኖርበት ቤት ያስባል። አሁን ግን እሱ አያስጨንቀውም። ከመኖሪያው ይልቅ መኖሩ ነው እየገረመው ያለው። ባልን ገሎ ሚስትን አትቅበር የሚል፣ ልጅን ገሎ እናትን አትቀብርም የሚል፣ አይደለም በደስታ አይደለም በሰርግ በለቅሶ የማያገናኝ የእግዚአብሔር ቁጣ ምድሪቷን መጥቷታል። ይሄ እውነት ነው። አሁን ምን ይሉ ነበረ? በዛ ጊዜ ሁሉ ነገር ዝግትግት ብሎ ከእንግዲህ ጉባኤ የለም፣ ሁሉም በየቤቱ ነው፣ አንተም ወደ ሀገርህ ሂድ አሉ። እኔም እዛው ቅድስት ሀገር ኢትዮጵያ ልለፍ ብዬ ሄድኩኝ። እዚህም ትንቢት ተናገሩ። የተናገሩት ትንቢት ምንድን ነው? እናውቃለን የሚሉት የጤና ቢሮዎች በዓለም ላይ ያሉት ተሰብስበው ኢትዮጵያ ሬሳ መቅበሪያ ስፍራ ስለሚጠብሽ ከ20 ሚሊዮን ሰው በላይ በዚህ ክረምት ስለሚያልቅ ቶሎ ብላችሁ ተዘጋጁ አሉን። ሁሉም ሰው ፈራ። ቤተ እግዚአብሔር ተዘጋ፣ ገዳማት ተዘጉ። በየቤተ እግዚአብሔሩ በር ላይ እማሆች ጭምር በፌዴራል ፖሊስ በሰደፍ ጀርባቸው እየተመታ እንዳይቆርቡ ተከለከሉ። ኪዳን ማድረስ፣ ቅዳሴ ማስቀደስ፣ ማህሌት መሄድ፣ ንግስ ማንገስ፣ ጉዞ መጓዝ፣ የዕጣኑን ጢስ ማሽተት፣ ሕፃናትን ሄዶ ክርስትና ማስነሳትና ማቁረብ፣ በማህበራዊ ኑሮ በእድር በዕቁብ መገናኘት የህልም እንጀራ ሆነ። እኔ እውነቴን ነው የምላችሁ እንዲህ ድጋሚ እንገናኛለን ብዬ አላሰብኩም። ሁላችንም ባለንበት የቀረን መሰለኝ። ኋላ ኢትዮጵያ ታልቃል። እውነትም እቤት መቀመጥ ሞት ነው። አምስት ስድስት ልጅ ይዞ ከቤት አትውጣ ቢባል እዚህ ሀገር ውስጥ ቀለብ የተሰፈረለት benefit ተሰጠው ሊሆን ይችላል። እዛ ግን እንዴት አምስት ስድስት ልጅ ይዞ አንድ ሰው አንዲት እናት ቤት ብትቀመጥም ሞት ነው፣ ብትወጣም ሞት ነው። አስቸጋሪ ሁኔታ ሆነ። ሀብት ያላቸው ባለጠጎች ጨከኑ። እህላቸውን ሲወደድ እንሸጣለን ብለው በወንድማቸው ሬሳ ላይ ቆሞ እድሜ ለማርዘም እህሉን ሰበሰቡና አከማችተው አንድ ቦታ አደረጉት። እንደተባለውም ጥንቃቄ የለም። በአንድ አውቶቡስ 300 ሆኖ እየሄደ 12 ሆኖ እየታደረ በማህበራዊ ኑሮ በህብረት አብሎ መብላት መጠጣት ምግቡ የሆነ ህዝብ ይህን ዘመን አይሻገርም ቢሉም ቢተነብዩም አይፈረድባቸውም። እነዚህ ኢትዮጵያውያን አበሾች የማይሞቱት ለምንድን ነው? ጣሊያን በስካባተር እየቀበረች እነዚህ ግን ቆመው የሚመላለሱበት እንደተባለው ለምን ሰው አልረገፈም አሉ። አልሞቱም ብሎ ጠሩ። ምንድነው ምስጢሩ ተብሎ ተመረመረ። አይ የሚበሉት ምግብ ነው ይላል። አንዳንዱ አይ በልጅነት የተከተቡት ክትባት ነው ይላል። አንዳንዱ ደግሞ እና ለምደውታል ችግሩን፣ ድሮም ችግር ውስጥ ናቸው። ምን አዲስ ነገር አለ ለነሱ እንጂ አዲስ መከራ ለኛ መከራ አዲስ አይደለማ። በደህናው ቀን እግዚአብሔር አለማምዶናል። ሀብታምና ድሃ ሞተው ጎን ለጎን ተቀብረው ባለጠጋው ድሃውን ተጠጊ ቦታ ጠበበኝ ተጠጊ ተጠጊ አላሉ። ድሃው አመናለች ጌቶች እሶ ኖት እሶ ይጠጉ እንጂ እሶ ኖት ያለ ቦታው መጥተው መከራ የሚያሳዩኝ እኔ ድሮም መሬት ነኝ አሁንም መሬት ነኝ እሶ ይጠጉ አለች ድሃም። እና መቼም እኛ ለምደነዋል። እግዚአብሔር አስቀድሞ ለመከራ አዲስ እንዳንሆን፣ ለችግር አዲስ እንዳንሆን፣ ለስቃይ አዲስ እንዳንሆን እግዚአብሔር አሳልፎናል። ፈተና ውበታችን፣ ፈተና ድምቀታችን ነው እንጂ ኖረ ሞት አይደለም የኛ ህይወት። የበሰበሰ እንጨት አይቀረጽም ይላሉ ሩቅ ምስራቆች። ፈተና ችግር በህይወታችን ከመጣ ህይወት አክብራናለች ማለት ነው። እኛ ብዙ ጊዜ የምንፈልገው ያለ ችግር መኖር ነው። እኛና እኛን የመሰሉ ክርስቲያኖች ያለ ችግር ለመኖር ከእግዚአብሔር ዋስትና የተቀበሉ ነገር ግን ከእግዚአብሔር ዋስትና የተቀበልነው ያለ ችግር ለመኖር ሳይሆን በችግር ውስጥ ከችግር በላይ ሆነን ለመኖር ነው። እህቴ ይልሻል፣ ይሄንን አለት ግፊው ይልሻል፣ ትገፊያለሽ። ግፊው አመት ሞላው እኮ መድኃኔዓለምዬ፣ ብገፋው ብገፋው ዞር አላለም፣ እንደነበረ ነው። አዎ ልጄ እንደነበረ ነው።
አንቺ ግን እንደነበርሽ ነሽ ወይ ይላል። ጡንቻሽ አልጠነከረም ወይ? ሰውነትሽ አልደረጀም ወይ? ጤንነትሽ ጥሩ አልሆነም ወይ? ጉልበት አላገኘሽም ወይ ይላል እግዚአብሔር። ችግሮች በሕይወታችን አሉ በየምዕራፉ ላይ። እግዚአብሔር ችግርን አያጠፋም፣ እኛን ግን ከችግር በላይ እንድንሆን ያደርገናል። ክብር ለስሙ ይሁን። ስለዚህ በዛ ሰዓት ክብር በአጠቃላይ ሁሉም በችግር ውስጥ ስለኖሩ አሉን። እውነትም በቃ እነሱ ምናቸው ነው ለምደውታል አሉን። እውነትም ለምደነዋል። ከዛ በኋላ ብዙ ጥናት አደረጉና ለምን አልተያዙ ለምን አላለቁም አሉ። የኢትዮጵያ እንዳለ ምድረ በዳ እንዲሆን ነው የፈለጉት። ኋላ ገረማቸው። ሁሉም ስቴዲየሞችን ይሁን ባዶ ነው። እንግሊዝ ብትሄዱ ኢትሃድ የእነዚህ አረቦቹ ስንት ቢሊዮን ዶላር የወጣበት ስቴዲየም ባዶ ነው። ለንደን ብትሄዱ ኤምሬት ስቴዲየም ባዶ ነው። ዋይት ሃርት ሌን ባዶ ነው። ቼልሲ ባዶ ነው። ስፔን ብትሄዱ እነ ኑካምፕ ትልልቅ ስቴዲየሞች እስከ 100,000 ባዶ ነው። ሙሉ ሆኖ የሚታየው የኢትዮጵያ የጉባኤ አውደ ምሕረት የማንቂያው ደወል ብቻ ነው። ሙሉ ሆኖ የምታዩት ንግስ ላይ ግሸን ማርያም ነው፣ ቁልቢ ገብርኤል ነው። ሙሉ ሆኖ የምታዩት የእግዚአብሔርን ቤት ነው። ኋላ ይሄ ነገር እንዴት ነው ተብሎ ሲመረመር አታጥኑ አልናቸው። እኛ ደብዳቤ ከዛ ጻፍ ጻፍ አድርገን አታጥኑ አልናቸው። ይድረሳቸው አይድረሳቸው አናውቅም። ብዙ አትርከሙ፣ ምስጢሩ አንድ ነው። ኢትዮጵያን የጠበቃት ኢትዮጵያን እየጠበቃት ያለው ቴክኖሎጂው አይደለም፣ ሀብት አይደለም፣ ጥበብ አይደለም፣ ስልጣን አይደለም፣ ሳይንሱ አይደለም። የድንግል ማርያም የአስራት ሀገር ስለሆነች ብቻ ነው እግዚአብሔር ኢትዮጵያ የጠበቃት። የእመቤቴ የአስራት ሀገር ስለሆነች እግዚአብሔር ቅድስት ሀገር ኢትዮጵያን ጠበቃት፣ ሸፈናት፣ ጋረዳት። ምን ይደረግ ነበረ? አባቶች በዕጣኑ ጢስ ከተማውን በሙሉ ያጥኑ ነበር እየዞሩ። የሙስሊም ቤት የለ፣ የክርስቲያን ቤት የለ፣ ጴንጤ ቤት የለ። እንዲያው አንዳንዱ ቤት ሲያቃጥለው የነበር የፓስተሩን ቤት ጭምር እኮ ነው የዞሩ ያጠኑት። እንደነሱ ተንኮል ቢሆን በርበሬ ነበር ማጠን አይደለም። ግን አባቶቻችን የዋህ ስለሆኑ እየዞሩ ግድ የለም ኑሩ፣ ነገ ትለወጣላችሁ እያሉ አጠኑት አጠኑት አጠኑት። እግዚኦ ተባለ። ገዳማውያን አለቀሱ፣ እንባ አነቡ። በረኸኞቹ የሰማይ አምላክ አትተዋት ኢትዮጵያን ሀገርህን ተው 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 ተው፣ ጉልበቷ አንተ ብቻ ናት። እግዚአብሔርም በቀስተ ደመና አሰበሰባል። እያለቀ ያለው እኮ ችግር የማያውቀው ነው። እያለቀ ያለው እግዚአብሔር እኮ ታርቆን ነበር። ታረቀንና ከታረቀን በኋላ ምን ሆነ መሰለህ? ከታረቀን በኋላ ሰው እንደገና ታሞ የተነሳ እግዚአብሔር ረሳ ነው። ወደ ኃጢአት ሰው መመለስ ጀመረ። እንደገና ወደ ጭፈራው፣ ወደ ዝሙቱ፣ ወደ አሺሹ፣ ወደ ጫቱ፣ ወደ ቦታው ሲመለስ እግዚአብሔር እንደገና በሽታውን እየቀሰቀሰ አታርፉም ወይ አለ። ፈርዖንን የገደለው እኮ በ11ኛ ስጥመተ ባህር ነው። 10 ጊዜ ቢመክረው ግን እሺ ሊል አልቻለም። ሰው ዛሬም ልቡን ከእግዚአብሔር ሲያርቅ እግዚአብሔር ይጨክንበታል። ብሎ ሲመለስ ደግሞ እግዚአብሔር ይመለሳል። እና እግዚአብሔር ያን ዘመን እግዚአብሔር ያን ጊዜ አሳልፎ እኔ እንግዲህ አንድ ቀን እንደው በይሉኝታ ማክስ አደረግ ይሆናል። በይሉኝታ እባክህ እንደው ለሰው እንጂ አንድ ቀን ይሄው ቸሬ ሊቀ ልሳናት አለ። ገጠር ስንዞር 500,000 ህዝብ መሃል 300,000 ህዝብ መሃል ጉባኤውን ስናደርግ ሰው የሚያበራው ጧፍ አሁን የምታበሩት አሁን አባቶች የሚያጤሱት ቀላል እንዳይመስላችሁ። ከሱ ጋራ እግዚአብሔር አለ። የቅዱሳን የበረኞቹ የጻድቃን የሰማዕታት ሰም እየጠጡ ቀልጠው ለሃይማኖታቸው የበሩ እነሱን እያበራ የሚያለቅሰው ያ ዝማሬው ነው ኢትዮጵያን የጠበቃትና እዚህም ጠብቆ ለዚህ አንዱ አገር ቤት አዎ ተወግቻለሁ አለ። ምን የደብረ ብርሃን ሆናል። እዛ አይደለም እንደሚባለው ፌጦ አይደለም፣ ነጭ ሽንኩርቱ አይደለም። ጠባቂዋ ማን ነው?
እግዚአብሔር እግዚአብሔር እግዚአብሔር።
ማን ነው? ማን ነው? የሄዱትም ከኛ የተለየ ኃጢአት ኖሮባቸው አይደለም። የቆየነውም ከሰው የተለየ ጽድቅ ኖሮን አይደለም። እግዚአብሔር የወሰዳቸውን እሱ ያውቃል። ዛሬ ደግሞ ድጋሚ ለምን እንዳገናኘን መድኃኔዓለም ያውቃል። አሁን እኔ እየገረመኝ ያለው በኮሮና ቫይረስ በሉት፣ በኤችአይቪ በካንሰር በሉት፣ በመኪና አደጋ በሉት የሄዱት አይደለም።
የእኛ መኖር ግን እየገረመኝ ነው። አልገረማችሁ? እንደገና መኖራችን ዛሬ ሰውየው ከሚስቱ ጋር ደጋ ሄዳሉ። ምን ሊያደርግ አማቾቹ ጋር አንድ ሳምንት ቆዩ። ምቾት በዛ። እንደ holiday ነው ሄደው። እንመለስ እባክሽ ነገ ተነሺ በሮቹ። አይ እኔ አልመለስም፣ አንተ ሂድ። ኧረ እንሂድ ብሎ አሳመናት። እሺ አለች። በጊዜ ተኙ። እሱ ጠዋት ተነስቶ ፊቱን ታጥቦ ልብሱን ለብሶ ተነሽ እንሂድ አላት። ዝም አለችው። ሁለተኛ ጊዜ ወጣልና መጥቶ ተነሽ እንሂድ አላት። ዝም አለችው። ሶስተኛ ጊዜ ሲጠይቃት ዝም አለችው። ሄዶ ሲያያት ለካ ሄዳለች ወደ እግዚአብሔር። እስከ ወዲያኛው አንቀላፍታለች። አለቀሰ። እርሙን አወጣና ባሰበችው ትቶ ባሰበው ከዋላት በሉ እኔ ሄጃለሁ እናንተ ቅበሯት ብሎ ሄደ። እሷ በደጋ ውላለሁ ስትል እሺ አማንዬ እግዚአብሔር በሰማይ ትሆያለሽ አላት። እርሷ ይሄን አደርጋለሁ ከባሌ ጋር ስትል የለም በሰማይ ነው አላት። አሁን እኮ እኛ ያለነው በእግዚአብሔር ፈቃድ ውስጥ ብቻ ነው። በእግዚአብሔር ፈቃድ ውስጥ ብቻ ነው። በእኛ ጥበብ ውስጥ፣ በእኛ እውቀት ውስጥ፣ በእኛ ችሎታ ውስጥ፣ በእኛ እቅድ ውስጥ፣ በእኛ ዓላማ ውስጥ የሆነ ምንም ነገር የለም።
ተባርከን ያላጨበጨበ እጁን ያላነሳ ያላጨበጨበ እግዚአብሔር ሲነሳ ያላጨበጨበ ገብርኤል ሲነሳ ያላጨበጨበ እግዚአብሔር ሲነሳ በኪነ ጥበቡ ልቡን ይመልሳ። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም ቤዛዊተ ዓለም የአማኑኤል እናት የመድኃኔዓለም እምዬ እኔስ ማርያምን እወዳታለሁ፣ እኔስ ድንግልን የምትወዷት አጨብጭቡ። ሰላም ላንቺ ማርያም በሉ፣ ሰላም ላንቺ ድንግል በሉ፣ ሰላም ላንቺ ማርያም በሉ፣ ሰላም ላንቺ ጽዮን በሉ፣ ሰላም አንቺ ቁስቋም ማርያም እናቴ ነሽ አማላጄ አንቺ በሉ። እኔስ ማርያምን እወዳታለሁ፣ እኔስ ድንግልን እወዳታለሁ። የምትወዷት ሰላም ላንቺ ማርያም በሉ፣ ሰላም ላንቺ ድንግል በሉ። ሲያበራ ተመልከቱ፣ ተመልከቱ፣ ተመልከቱ እስጢፋኖስ ሰማዕቱ፣ መርቆሬዎስ ሰማዕቱ፣ ጊዮርጊስ ሰማዕቱ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ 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 ሄደ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ ወደዚህ
እየዳነ ሄደ እየዳነ እየዳነ ሄደ እየዳነ
ቸሩ መድኃኔዓለም አንተ የታመነ የቁስቋሟ ማርያም ባንቺ የታመነ እየዳነ ሄደ ተፈውሶ እየዳነ ሄደ ተፈውሶ
እየዳነ ሄደ ተፈውሶ እየዳነ ሄደ ተፈውሶ
የቁስቋሟ ማርያም ከደጃፍሽ ደርሶ
እየዳነ ሄደ ተደስቶ እየዳነ ሄደ ተደስቶ
እየዳነ ሄደ ተፈውሶ እየዳነ ሄደ ተፈውሶ
እየዳነ ሄደ ተፈውሶ እየዳነ ሄደ ተፈውሶ።
ዮሐንስ መጣ ከሸንኮራ፣
ዮሐንስ መጣ ከሸንኮራ፣
ዮሐንስ መጣ ከሸንኮራ፣
ዮሐንስ መጣ ከሸንኮራ፣
ከሸንኮራ ከሸንኮራ ዕውራንን እያበራ ለምጻሞችን እያነጻ እንትን እያወጣ ለምጻሞችን እያወጣ አጋንንትን እያወጣ ዮሐንስ መጣ ከበረሃ፣
ዮሐንስ መጣ ከበረሃ፣
ዮሐንስ።
መጣ ከበረሃ
ዮሐንስ መጣ ከበረሃ
በረሃ በረሃ ዕውራን እያበራ አንካሶችን እያነሳ በረሃ ያላጨበጨበ ያላለቀሰ ያላጨበጨበ ያላለቀሰ ቸሩ መድኃኔዓለም ልቡን መልስ ነይ ነይ እምዬ ማርያም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም
እናቱ ነሽና ለመድኃኔዓለም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም
ጻድቃኔ ማርያም ገዳም አለ ኢየሩሳሌም
ጻድቃኔ ማርያም ገዳም
አምሳለ ኢየሩሳሌም ጻድቃኔ ማርያም ገዳም አምሳለ ኢየሩሳሌም
ጻድቃኔ ማርያም ገዳም አምሳለ ኢየሩሳሌም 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 ኢየሩሳሌም
ገዳም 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 ደብረ ሊባኖስ ገዳም አምሳለ ኢየሩሳሌም
ኢየሩሳሌም ደብረ ሊባኖስ ገዳም አምሳለ ኢየሩሳሌም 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 ኢየሩሳሌም
ገዳም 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 እዩ ሎሌው ሲያምር ሎሌው ሲያምር ነዩ ሎሌው ሲያምር ሎሌው ሲያምር ሎሌው ሲያምር ሎሌው ሲያምር ሎሌ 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 ደብረ ቁስቋም ደብር ሎሌው ሲያምር እጃችሁን ከፍ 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 የቁስቋሟ ደብር ሎሌው ሲያምር እጃችሁን የገብርኤል ደብር ሎሌው ሲያምር አንድ ላይ ሎሌ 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 እነዩ ሎሌው ሲያበራ ሎሌው ሲያበራ የታለጃ እነዩ ሎሌው ሲያበራ ሎሌው ሲያበራ ሎሌ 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 የእመቤቴ አዝመራ ሎሌው ሲያበራ የእመቤቴ አዝመራ እኔስ ድንግልን ወዳታለሁ
እኛም እንዳንተ እንወዳታለን።
እኔስ ማርያምን ወዳታለሁ።
እኛም እንዳንተ እንወዳታለን።
ውሸትሽን ነው አትወጃትም ወደድሻት እልል በይ ወደድሻት ጨብጭብ። እኔስ ድንግልን ወዳታለሁ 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 አማላጄ እላታለሁ የአምላኬ እናት እላታለሁ መመኪያዬ እላታለሁ እኔስ ድንግልን ወዳታለሁ። አለን አለን እምነት አለን እምነት ተዋህዶ ንጽሕት አለን እምነት በልጫ አለን እምነት አለን አለን እናት አለን እናት ቁስቋምዬ በእውነት አለን እናት ደስ ብሎን መጣን ደስ ብሎን ደስ ብሎን መጣን ደስ ብሎን መጣን ደስ ብሎን ደስ ብሎን መጣን ደስ ብሎን ቁስቋም ማርያም አንቺ አለሽ ብሎን ደስ ብሎን መጣን ደስ ብሎን ክርስቶስ ሰምራ አንቺ አለሽ ብሎን ደስ ብሎን መጣን ደስ ብሎን መድኃኒዓለም አለ ብሎን ደስ ብሎን መጣን ደስ ብሎን ድንግል ማርያም አንቺ አለሽ ብሎን ደስ ብሎን መጣን ደስ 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 ብሎን ለለለለለለለ እንደቆማችሁ እንደቆማችሁ መንቀሳቀስ የለም። አገር ቤት አልመሰለም፣ ገዳም አልመሰለም፣ ሁሉ ነገር ደስ አይልም።
ማን ባረከን? ማን ተከትሎን መጣ? ማን ሰበሰበን? ይሄ ቦታ በእውነት የእናንተ ነው እንዴ? የእናንተ ነው አይደል? ማርያም ይሄ የእናንተ ነው? የሶሪያ ወይኔ ነው እንደነሱ ለእኛ ቢሰጡን የእኛ ነው አይደል? አሁን ተከራይታችሁ ነው። በእውነት ይሄን የመሰለ ቦታ አርሴማ አያስፈልጋትም? ቁስቋም ማርያም አያስፈልጋትም? ክርስቶስ ሰምራ፣ ክርስቶስ ሰምራ አያስፈልጋትም? በእውነት ክርስቶስ ሰምራ የአርሴማ የቁስቋም ማርያም ቦታ ነው ይሄ። ዛሬ መጨረሻ ነው ፕሮግራም አለ? ነገ አለ። ስንት ሰዓት? እስኪ ስንት ሰዓት? ጠዋት ነው ከሰዓት? እስከ ሰዓት የምትመጡ እሺ፣ በጣም ጥሩ። የማትመጡ ካላችሁ እኔ በምሄድበት ቦታ እንዲህ ያለ የራሳችሁ ቤት ሳይኖራችሁ የምታስቀድሱበት፣ የምትቆርቡበት፣ ልጆቻችሁ ክርስትና የሚነሱበት እንዴት የራሳችሁ ቦታ የላችሁ? ስለዚህ ነገ እናድርገው በደንብ። እኔ አንድ ጥቂት ነገር አንዳንድ ብሎኬት ነገ ትገዛላችሁ የራሳችሁ። እንኳን ይሄ ሁሉ ሰው ግብጾች 20 ሆነው ይገዛሉ። እናንተ ደግሞ ቁስቋም ማርያምን በሚቀጥለው ትልቅ ቦታ ከዚህ የተሻለ ገዝታችሁ እንደምትጠብቁኝ ተስፋ አደርጋለሁ። እና ማንቂያ ደወል ገጠርም ብሄድ ጂንካም ሆነ አሜሪካ፣ ጎንደርም ሆነ ኢሉባቡር፣ ጋምቤላም ሆነ ዳንግላ በሁሉም ቦታ ላይ ያስተባብራል። ጥቂት ጥቂት ነገር እና እስከ አንድ 5 ደቂቃ ውስጥ በእውነት ለዚች አሁን ካላጠራቀማችሁ ነገ አገዙ። ዛሬ ስንሰበሰብ ጥቂት እንኳን ለምን 1000 አትሆንም? ለምን 2000 እያጠራቀምን እንድንገዛ እንደው ስጡ ይሰጣችኋል ይላል መድኃኔዓለም። ቀዝቃዛ ውሃ ሰጥቶ ጥርኝ ውሃ እንኳን የማይረሳ ነው መድኃኔዓለም። 78 ነፍስ የበላውን ኃጢአቱን ሰርዟል። ይሄ ብቻ አለ። አንድ ሙስሊም ሰው ነው ሄዶ 37 ሚሊዮን አውጥቶ 4 መስጊድ ያሰራው ኢሉባቦር አንዱ ሰው። እኛ ግን ቅድሚያ ለቤታችን ነው፣ ቅድሚያ ለ mortgage ነው፣ ቅድሚያ ግን ለነፍሳችን ማለት ይኖርብናል። ይሄም ያስፈልጋል። እና እኔ እንደው 5 ሰው አገኝ ይሆን በአንድ ወር ውስጥ 500-500 ዶላር ሰጣለሁ ለቁስቋም ማርያም ብሎ እዚህ ጋር የምመርቀው በአንድ ወር ውስጥ ነይ እስቲ እኔ እናት ኑ እስቲ እመርቃለሁ። ወላዲተ አምላክ ነው። የእኛንም ትራንስፖርት ከፍለው ያመጡ እነሱ ናቸው ደብሩ። እኛም እንግዲህ አሁን ነይ ማን ልበል ሙዬ ፍቅርተ ማርያም እድሜ ይስጥሽ፣ ጤና ይስጥሽ፣ ክፉ አይንካሽ። እማምላክ ወላዲተ አምላክ ቤትሽን በበረከት ትሙላው። የሮጣ አይቅደምሽ፣ የታገላልሽ፣ ሐሳብሽ ሙላ። የመብርሃንን ቤት እሰራለሁ እንዳልሽ ያን ቤት ትስራዋ። እመብርሃን ቤተ ዶኪማስን የሞላች ቤትሽን ትሙላው፣ ሐሳብሽ ይሙላልሽ፣ እድሜ ማቱሳላ ያድልሽ፣ ክፉ አይንካሽ፣ ያጣሽውን ቤት ይስጥሽ። 500 እሰጣለሁ ባንዲራ ለኪዳነ ምሕረት ለእናቴ ማርያም ታድለሽ። እንደው እስቲ ሁለተኛ ሰው ደግሞ እስቲ ማን ልበል? ማን? ፍቅርተ ማርያም፣ የማርያም ፍቅር ይብዛልሽ፣ እድሜውን ይስጥሽ፣ ጤናውን ይስጥሽ፣ ሐሳብሽን የሙላልሽ። የመብርሃንን ቤት እንደሰራሽ የልጇን ቤት እንደሰራሽ ልጇ መድኃኔዓለም ያንቺን ቤት ደግሞ ይስራልሽ። እናቴ ምን ላይ ቤት መታደል፣ አጨብጭቡላት በማርያም ታድላ፣ አቤት ታድላ። Credit card debit card መቀበያ ያለ ሁሉም እያሉ ነው። ታድዬ እንደው እኔም ቤቷን በረከቱ ደረሰኛ፣ እኔም ደርሼ እዚህ መሰለ ገዳም ቦታ ላይ መጥቼ እናቴ ስንት ነው? 1500። አቤት አንቺስ ታድለሽ፣ ምሕረት አብ እዚህ ድረስ መጥተ ለራሳችን ለምናስቀድስበት ለምንቆርብበት ለነፍሳችን ለሰማይ ቤት 1500 ነው። ምስጥ ማለት ስርጉተ ማርያም እድሜ ይስጥሽ፣ ጤና ይስጥሽ፣ ክፉ አይንካ፣ ውለሽ ግቢ፣ ሐሳብሽ ይሙላልሽ። ትዳር ይዘሻል? ትዳርሽ ነው ይበርካ። ወልደሻል? 3 አንድ አናንያ አንድ አዛርያ አንድ ሚሳኤል በእምነት ጽና ያድርግልሽ። ዶክተር፣ ኢንጂነር፣ ፕሮፌሰር ከተቻለም ጳጳስ ፓትርያርክ ያድርጋቸው። እድሜ ይስጣቸው። ይሄ ትገኛለሽ 500 እኔ ሁኜ ነው እኮ ሳልሰስት። እስቲ እናቴ መጣቻ የተዋህዶ ኩራት እናቴ ማን ልበል አንቺን? እሴተ ሥላሴ ስንት እድሜ ይስጥሽ፣ ጤና ይስጥሽ። 500ውን እድሜ ማቱሳላ ያድልሽ። አባቤተ አብርሃም የተገኙ ሳራ ያጣችውን የሰጠ ሥላሴ ያጣሽውን ይስጥሽ፣ ክፉ አይንካሽ፣ ውለሽ ግቢ፣ ሐሳብሽ ሙላ።
በቃ ተሰራ እኮ መሰረት። Mortgage ከፍለኑን down payment ኡን ከፍለን መግባት ነው አንዱ ካቴድራል። እንግዲህ ምን በሰው ቤት እንትን አስባለን። እስቲ ማን ልበል እህቴ አንቺስ? እህተ ሚካኤል እድሜ ይስጥሽ፣ ጤና ይስጥሽ። አናንያ ዳንኤልን ከክፉ ነገር ያወጣ፣ አፎሚያን ያዳነ፣ ባህራን ያዳነ ቅዱስ ሚካኤል ከክፉ ነገር ያውጣሽ። የእግዚአብሔርን ቤት እንደሰራሽ ቤትሽን ይስራው። የእመብርሃንን ቤት እንደሰራሽ ቤትሽን ይስራው። የክርስቶስ ሰምራን ቤት እንደሰራሽ ቤትሽን ትስራው። ክፉ አይንካሽ፣ እድሜ ይስጥሽ፣ ሀሳብሽ ሙላ። 500 በቃሽ ነው። ኧረ እንደው አንቺስ ጎበዝ ነሽ። የምን የእግዚአብሔር በማሳደር ነው። እሰይ እናቴ ይሙላልሽ እናቴ፣ እሰይ እኔ እናት። በባለቤት ስም ማን? መንበረ ማርያም እና አለች እዚህ የለችም። ጎበዝ ስም አረ።